እስኪ ቆይ እዚህ ጋር ማለት ነው ሰአድና ራምላ ተደባደቡ፣ ተቧቀሱ። ምን ልበላችሁ? ወይ ራምሊ ማን አሸነፈ ብትሉኝ፣ ወይ ወደፊት የሚያሸንፈውን እናያለን። አሁን ገና ዳርዳር እያሉ ነው ሊቧቀሱ ማለት ነው። በነገራችን ላይ ራምላና ማናት ሰአዲ አያምርባችሁ፣ የምር አያምርባችሁም፣ ጸብ አያምርባችሁም። ስትፋቀሩ፣ ስትዋደዱ፣ ስትጫወቱ፣ ስትመካከሩ ምናምን ነው ደስ የሚልባችሁ እና ይሄ ከእናንተ አይጠበቅም። ሰአዲና ራምሊ ተታረቁ ለማለት ነው የምወደው። ተታረቁ፣ አያምርባችሁም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾች እንደምን አላችሁ? በያላችሁበት ያለ ሰላምታና እዝነት አይለያችሁ ውድ ቤተሰቦቼ። ዛሬ ደግሞ እነ ራምላ ጋር መተናል ማለት ነው። በራምሊ ገና ለመጀመሪያ ጊዜ ቪዲዮ ስሰራ ማለት ነው። ወይ ራምልዬ የምወዳት የምር ደስ የምትለኝ YouTuber ናት ማለት ነው። احترام ያላት፣ ራሷን ጠብቃ ጎበዝ የሆነች፣ ሃይማኖቷን በማይነካ መልኩ በቃ ስራዎችን እየሰራች፣ በቃ በሚዲያም ላይ ብትሆን ራሷን احترام አድርጋ ራሷን ጠብቃ ማለት ምንም ሃይማኖቷንም ሳይነካ ራሷንም ሳይነካ እየሰራች የምትለቀው ቪዲዮ በጣም ያስደስተኛል። ግን አሁን ቅር ያለኝ ነገር ቢኖር ምን መሰላችሁ? ከሰአድ ጋር ተጣልተዋል ማለት ነው። እንደው ሰአድዬ አያምርብሽም እንዲህ? መጀመሪያ ማን ነው ነገሩን የጀመረው? ሰአዲ ናት ወይስ ራምሊ ናት? በነገራችን ላይ ሁለታችሁ ጸብ አያምርም ፈጽሞ። እናንተ የሚያምርባችሁ እንደሆነ ታውቃላችሁ። በቃ አንድ ላይ ስትስቁ ስትጫወቱ በቃ ምናምን ደስ ትላላችሁ። ከዛን ውጭ ያለው አያምርባችሁም። ሲቀጥል በዚህ ስራ ላይ ባትሰማሩ ጥሩ ነው። የምር ራምሊ ብዙም comment ኦች መጡብኝ እያልሽ ባለፈውም ስትናገሪ ሰምቼሻለሁ እና ይሄ ስራ በእናንተ ላይ አያምርም ማለት ነው። የተጣላን አሁን ታረቅን፣ ይሄ ምንድን ነው? የቃቃ ጨዋታ ይሄ ከእናንተ አይጠበቅም። ሁለታችሁም ወልዳችኋል፣ ከብዳችኋል፣ ታላላቆች ናችሁ፣ የተከበረ ትዳር ያላችሁ ናችሁ። ስለዚህ እናንተ ከእናንተ ይሄ አይጠበቅም ማለት ነው። እኔ አላምንም። በነገራችን ላይ ድራማ ነው ብዬ ነው የወሰድኩት። ድራማ ነው ብዬ ነው የወሰድኩት። ምክንያቱም ምን መሰላችሁ? ራምሊና ሰአዲ አይጣሉ። ይሄ በቃ ለቪዲዮ በቃ ካልሆነ በስተቀር በና ይቅርታ ማነው ድራማ ካልሆነ በስተቀር ራምሊና ሰአዲ የምር ቁም ነገር ቁም ነገር ነው የምላችሁ አይጣሉ። ብዙ ጊዜ ተከታትላችሁ አይታችኋቸው ከሆነ ማለት ነው በጣም የሚዋደዱ ጓደኛሞች ናቸው። እና እንግዲህ ሰአዲ የምትኖረው ከሚሴ ነው፣ ራምሊ የምትኖረው ደሴ ነው። ግን ትመጣለች ከሚሴ፣ ያችም ትሄዳለች። አዘውትራ የምትመጣው ግን ራምሊ ናት። ሰአዲ ያው ትሄዳለች፣ ግን እንደ ራምላ አዘውትራ አትሄድም እንጂ ራምሊ ናት የምትመጣው። እንደነዚህ አይነት ጓደኛሞች አሁን እናንተ ተጣላም ብትሉ ማለት ነው እንዲህ ኧረ እኔ አላምንም። ግን የእውነት ነው እኔ አላምንም። ይሄ ነገር ድራማ መሆን አለበት። የራምሊ ጸብና የሰአዲ ጸብ ድራማ መሆን አለበት። ምናልባት ለቪዲዮ ከሆነ የሰራችሁት ይህን እንደው ምናልባት ድራማም ከሆነ ማለት ነው፣ ድራማም ከሆነ አያምርባችሁም። እንደኔ እንደ ግል እኔ ይሄ የግል አስተያየቴ ነው የራሴ። እንደኔ አያምርባችሁም። ሰአድና ራምሊ በድራማ መልክ ከሆነ ይሄን የሰራችሁት ቪዲዮ የምር ቁም ነገር አያምርባችሁም። እንደገና የምር ጸብም ከሆነ ፈጽሞ አያምርባችሁም። ቢስሚላ ወላሂ አያምርባችሁም ጸብ ከሆነ ማለት ነው። ስለዚህ በቃ የእውነተኛ ተጣልታችሁም ከሆነ ታረቁ፣ ድራማም ከሆነ አቁሙት። የምር አያምርባችሁም። የምር አያምርባችሁም። እናንተ ላይ ይህ ነገር አያምርም ማለት ስንት የሚሰራ ነገር እኮ ሞልቷል። እና እንደው ተጣላን እንደገና ደግሞ ተፋቀርን በሚል ብቻ ነው እንዴ ቻናል የሚያድገው? በሌላ አያድግም ብለዋችኋል እንዴ? እንዴ በፊት እኮ እኛ እንደዚህ ዩቲዩብ ሳንከፍት social media ላይ ብዙውን ጊዜ ምክሮችን ለማግኘትና በቃ ቁም ነገር አዘሎችን ምክሮችን፣ አንዳንድ በቃ ወጎችን ምናምን ለማግኘት ነው ሚዲያ ላይ የምንገባው እንጂ እኛ በፊት ስናይ YouTube channel ሳንከፍት ወላሂ ቁም ነገር ነው በቃ የምታገኙት YouTube ስትገቡ። እንዴ ሞኝ ሰው ብልጥ ይሆናል ማለት የሆነ የሚሆነው ከ YouTube channel ብዙ ነገሮችን እየተማረ ነው። ሞኝ ሰው ብልጥ ይሆናል። ልንገራችሁ፣ ገንዘብ የሚያጠፋ ሰው ገንዘቡን ይይዛል። ባህሪ የሌለው ሰው ባህሪ እንዲኖረው፣ እንደገና ደግሞ አላህን የማይፈራ ሰው አላህን እንዲፈራ። ምክንያቱም በሚዲያ ላይ የሀዲስ ትምህርቶች አሉ፣ ቁርአን አለ፣ ብዙ ብዙ ትምህርት ስላለ እውነት ነው የምላችሁ በቃ ከብዙ ጥፋት ከብዙ ነገር እንድንመለስ አድርጎናል ማለት ነው። ምን ነው በሚዲያ የሚለቀቁ ነገሮችን እያየን ማለት ነው። አሁን እሳ በሚዲያ ላይ የሚለቀቁ ነገሮች ምንድን ናቸው? ዘው ብላችሁ ስትገቡ ተጣላን፣ ተደባደብን፣ ባሌ ደበደበኝ፣ ሚስቴ አስደበደበችኝ፣ አፈቀርኩ፣ ቤተሰቦቼ እምቢ አሉኝ፣ ጓደኛዬ ፍቅረኛዬን ቀማችኝ፣ የምወደውን ባሌን ቀማችኝ። በቃ ይህ ብቻ ነው በቃ በሚዲያ ላይ አሁን የምታዩት ማለት ነው። እና በዚህ ብቻ ነው እንደ ዶላር የሚመጣው? በዚህ ብቻ ነው እንደ ቻናል የሚያድገው? እንዴ አንዳንዴም ቆም ብላችሁ አስቡ፣ ቆም ብላችሁ አስቡ። በቃ አስተማሪ ነገር ልቀቁ፣ አስተማሪ ነገር ልቀቁ። በቃ ሌሎችን የሚያስተምር፣ እናንተም ተምራችሁበት ሌሎችንም የሚያስተምር ነገር ልቀቁ። የምር አሁን የራምሊ እና የማናት የሰአዲ ጸብ የምር በጣም ይደብራል። በጣም ነው የሚደብረው። ምክንያቱም ሁለታችሁም እንደ ደግሜ ደጋግሜ የምነግራችሁ የተከበረ ትዳር ያላችሁ የልጆች እናትና አባት ሆናችኋል ማለት ነው። ስለዚህ እናንተ በቃ አስተማሪ የሆነ ነገር ልቀቁ። ምክንያቱም የሚዋደድ ጓደኛ ተጣላ ሲባል አያችሁት ይላል ተመልካችና ዩቱብ ውስጥ ገብቶ የሚያይ ሰው አያችሁ፣ በቃ ምንም ፋይዳ የለውም እኮ ብትዋደዱም አብራችሁን ብትበሉ አብራችሁን ብትጠጡ ይህ እንዳለ ነገር ይመጣል። በቃ እርቄ ራሴን እርቄ ብኖር ነው የሚሻለኝ ብሎ ሰው ተስፋ የሚያስቆርጥ ቪዲዮ ነው ማለት ነው ይሄ። ምክንያቱም የእናንተን ጸብ ያየ ፍቅራችሁን የሚያውቅ ማለት ነው። ግን እሳ እናንተ እንደዚህ ፍቅራችሁ እየቀጠለ ስለ ፍቅራችሁ ወይም ተሰራችሁ ሌላ የጸብ ያልሆነ ነገር መስራት ትችላላችሁ። ያው የፈረደበትን prank ስሩ፣ ያን የፈረደበትን prank ማለት ነው። ይሄ ብዙ ነገር የሚሰራ ያለ ይሄንን መስራት አልነበረባችሁም ሰአዲና ራምሊ ማለት ነው። እና ስለዚህ የእናንተን ፍቅር ያየ የእናንተን ፍቅር እንዴት እንደምትሆን በሚዲያ እንዴት እንደምትዋደዱ ያየ ሰው ይህ ፍቅራችሁ እንደዚሁ በቃ እየቀጠለም ሲሄድ ብታሳዩን ተጣላን እያላችሁ በቃ ሌላ እንትን ውስጥ ከምትጨምሩ በቃ አይ ፍቅርማ እንደ ሰአዲና እንደ ራምሊ ነው። አያችኋቸው በቃ በጣም የሚዋደዱ ፍቅረኛሞች ጓደኛሞች እንድባልላችሁ እንጂ አሁን በቃ ኧረ ይቅር ይቅር፣ ይሄ በቃ ሰው ሰውን እንዳይወድ ያደርጋል ማለት ነው። የእናንተ ቪዲዮ ያሁን የሰራችሁ ተጣላም ብላችሁ እውነት የምላችሁ ምክንያቱም እንዲህ እኔ ራሱ ሳያቸው በጣም ነው የምቀናባቸው። ራምሊ ትሄዳለኝ በቃ ይቀላለዳሉ ምናምን የሚሰሯቸው ስራዎች በጣም ደስ ይላሉ። እና ስለዚህ ይሄንን ለማለት ነው ማለት ነው። ራምሊና ሰአዲ የውሸት ከሆነ ይበቃቸዋል፣ በዚሁ አቁሙት። የእውነት ከሆነ ታረቁ። ከእናንተ ይሄ አይጠበቅም። ድራማ ከሆነም በዚሁ አቁሙት። ሌላ ምርጥ የሚሰራ ነገር ሰዎችን ሊያስተምር የሚችል ነገር በቃ ልትለቁ ይገባል። ሁለታችሁም የስራ ሰው ናቸው፣ ማሻአላህ ብለናቸዋል። እና ውድ ቤተሰቦቼ እንግዲህ እናንተም ያላችሁን ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። እንግዲህ ቻናሉን አሳድጉት፣ በቃ አሳድጉን፣ እስኪ አሳድጉን፣ እንደግ አብረን ለማለት እወዳለሁ። እንግዲህ ሀሳብ አስተያየታችሁን comment ላይ እንደምታሰፍሩልኝ ባለሙሉ ተስፋ ነኝ ማለት ነው። ቪዲዮውንም like፣ share አድርጉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ።